ሰላም፣ እንደምን አላችሁ የተከበራችሁ የፈታ ዴይሊ ቤተሰቦች። ይህች ዘውትር ትኩስ፣ አነጋጋሪ፣ አንገብጋቢ መረጃዎች ተሰናድተው የሚቀርቡባት የመረጃዎች ማዕዳችን ናት። ለአሁን የያዝንላችሁ ርዕሶች እነዚህ ናቸው። በኢትዮጵያው ጋዜጣ የወጣው ምስል ግብፅ ውስጥ ቁጣ ቀሰቀሰ። የከተማው አከራዮች ኢንጂነር ታከለን አኩርተዋል። የፕሬዝዳንቱን የወሲብ ቅሌት ያጋለጠችው ሴት ከዚህ ዓለም በሞት ተለየች። የአሜሪካ እርዳታ ላይ ፊቷን ያዞረችው ኢራን ብድር ጠየቀች። ኡጋንዳ ከቤት ውጭ ስፖርት እንዳይሰራ ከለከለች። ውድ ቤተሰቦች፣ ቀጥለን ወደ ዝርዝሮቹ እናልፋለን። ከመሰናዷችሁ ጋር የነበረንን ቆይታ ወደነዋል ብትሉ like በማድረግ አሳውቁን፣ ሐሳባችሁንም በ comment ንገሩን እያልን ወደ መጀመሪያው ጉዳይ ገባን። በኢትዮጵያው ጋዜጣ የወጣው ምስል ግብፅ ውስጥ ቁጣ ቀሰቀሰ። ከሰሞኑ በሀገራችን አንድ ጋዜጣ ላይ የወጣ የካርቱን ስዕል በግብፅ ሚዲያዎች እንዲሁም በ social media ተጠቃሚዎች ዘንድ ሲራገብ ቆይቷል። በግብፁ ፕሬዝዳንት ላይ የሚሳለቀው ይህ የካርቱን ስዕል የፈጠረውን ቁጣ አስመልክቶ አልአረብ የተሰኘው ሚዲያ ያስነበበውን ዘገባ እናቅርብላችሁ። በኢትዮጵያ ካሉ ገናና ጋዜጦች አንዱ የሆነው ይዞት የወጣው የካርቱን ስዕል በግብፅ ውስጥ ቁጣ ቀስቅሷል። በዚህ ምስል የግብፁ ፕሬዝዳንት አብዱልፈታህ አልሲሲ የአሜሪካ ውሻ እንደሆነ የሚያሳይ ሲሆን፣ ይህ ምስል በትዊተር በስፋት መዘዋወሩን ተከትሎ ቁጣው ሊቀሰቀስ ችሏል። ፕሬዝዳንት ሲሲን እንደ ውሻ አድርጎና አሜሪካን የሚወክል እጅ በገመድ አስሮት የሚያሳየው ይህ ምስል የታተመው ሳምንታዊ የኢትዮጵያ የቢዝነስ ጋዜጣ በሆነው ካፒታል ላይ ነው። ይህ ክስተት የተፈጠረው ካይሮና አዲስ አበባ በህዳሴው ግድብ ዙሪያ ረጅም ጊዜ የዘለቀ የተካረረ ውጥረት ውስጥ ባሉበት ወቅት ነው። ከዚህ ስላቃዊ ምስል ጋር ተያይዞ በቀረበው ትንታኔ Queen of Sheba በሚል የብዕር ስም የምትጽፍ ጋዜጠኛ ግብፅን በተመለከተ ኢትዮጵያ ኃይለኝነትን መጠቀም እንዳለባት ትሞግታለች። ምናልባትም በሁለቱ ሀገሮች መካከል ጦርነት ቢነሳ ዓይን ያጠፋ ዓይኑ ይጥፋ የሚል አይነት ኋላ ቀር የጦርነት ሕግ መከተልን ኢትዮጵያ አልቀበልም ማለቷ ተገቢ ሆኖ ሊገኝ ይችላል ትላለች። ጋዜጠኛዋ ስትቀጥልም ኢትዮጵያ ተደማምረው ታላቁን የአባይ ወንዝ የሚፈጥሩትን የውሃ አካላት ሁሉ ለመጠቀም የሚያስችላትን ዘላቂነት ያለው ዘመቻ በቆራጥነት ብሎም በበቀለኝነት ስሜት መጀመር ትችላለች ትላለች። ጋዜጠኛዋ ጨምራም ኢትዮጵያ ከታላቁ የህዳሴ ግድብ በተጨማሪ ሌሎች 1000 ግድቦችን መስራትንም ልታስብበት ይገባል ትላለች። ይህ ትንታኔና የስላቅ ምስሉ በ social media ላይ የምላሾች ጎርፍ አስከትሏል። አንድ የትዊተር ተጠቃሚ እንዲህ ሲል ጽፏል። ኢትዮጵያ አልሲሲን እንደፈለገች ትጎነትለዋለች፣ ታዋርደዋለችም። እሱም ምላሽ ለመስጠት ድፍረት የሌለው መሆኑ የአሜሪካ ውሻ መሆኑን ያሳያል ብሏል። ድርድሩ ውጤት አልባ መሆኑን ተከትሎ ግብፅ ፊቷን ወደ አሜሪካ አደራዳሪነት ማዞሯን በመጠቆም፣ በሌላ በኩል ሌሎች ጉዳዩን ቀለል አድርገው የተመለከቱም አልታጡም። አንዱ የትዊተር ተጠቃሚ ታዲያ ይህ ምን አዲስ ነገር አለው ብሎ ሲጽፍ፣ ሌላኛው ደግሞ ታዲያስ አልሲሲ እኮ እንደውም ይህ የሚኮራበት ነገር ነው ይላል። የግብፁ መሪ ከአሜሪካ ጋር ያለውን ግንኙነት በማንሳት ባለፈው ወር አልሲሲ የአሜሪካው አቻቸው ወደፊት መንቀሳቀስ ያልቻለውን ድርድር የስምምነት ፊርማ በማፈራረም እንደምታስቀጥለው ማረጋገጫ ሰጥተውኛል ማለታቸው የሚታወስ ነው። የከተማው አከራዮች ኢንጂነር ታከለን አኩርተዋል። የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ አከራዮች አቅም ለሌላቸውና አነስተኛ ንግድ ለሚሰሩ ወገኖች የእፎይታ ጊዜ እንዲሰጧቸው ጥሪ ማቅረባቸው ይታወሳል። ይህን ተከትሎም በአዲስ አበባ የሚገኙ አከራዮች ፈጣን ምላሽ እየሰጡ ይገኛሉ። በዚህም የገበያ ማዕከላትና የመኖሪያ ቤት አከራዮች ተከራዮቻቸው ለ2ና 3 ወራት በነፃ እንዲገለገሉ ፈቅደዋል። ኢንጂነር ታከለ ኡማም ያቀረቡትን ጥሪ ተከትሎ ይህን ውሳኔ ለወሰኑ አካላት ምስጋና አቅርበዋል። ሌሎች አከራዮችም የእነዚህን ፈለግ እንደሚከተሉ ባለሙሉ ተስፋ ነኝ ብለዋል። በሐዋሳ ከተማ የሚገኘው የሐዋሳ ግራንድ ሞል ባለቤትም ሕንፃውን ለተከራይ ነጋዴዎች የ2 ወር ኪራይ ነፃ አድርገዋል ተብሏል። በዚህ አስቸጋሪ ጊዜ የነጋዴዎች የገቢ መጠን ስለሚቀንስና በዚህም ምክንያት ሰራተኞቻቸውን ለመቀነስ ሊገደዱ ስለሚችሉ ያ እንዳይሆን ቢያንስ የኪራይ ወጪያቸውን በመቀነስ አጋርነታቸውን ለማሳየት ይህንን መልካም ተግባር ማከናወናቸውን ተናግረዋል። ሁላችንም በመተጋገዝና በመረዳዳት ይህን ጊዜ ማለፍ አለብን ያሉት ወይዘሮ አማረች ችግሩ እስኪወገድ ድረስ እየተጋገዝንና እየተማከርን እንዘልቃለን ብለዋል። ወይዘሮ አማረች በተጨማሪም ለሐዋሳ ከተማ አስተዳደር ለኮሮና ቫይረስ ስርጭት መግቻ ስራ እንዲሆን የ150 ሺህ ብር ስጦታ አበርክተዋል። የሐዋሳ ሴንትራል ሆቴልና የግራንድ ሞሉ ባለቤት ወይዘሮ አማረች አያይዘውም በተቻለ መጠን ከከተማ አስተዳደር ጎን እንደሚቆሙ ቃል ገብተዋል። በሆቴሉ የሚገኙ ሰራተኞቻቸውም ምንም እንኳን ስራ ባይኖርም ሳይበተኑ ችግሩ መፍትሄ እስኪያገኝ አብረዋቸው እንደሚሆኑ ተናግረዋል። ህብረተሰቡም በዚህ የጋራ ህብረት በሚያስፈልግበት ጊዜ በመተጋገዝና በመተሳሰብ አብሮ እንዲሆን መክረዋል። ከሁሉም በፊት ጤና ቀዳሚ በመሆኑ ህብረተሰቡ የጤና ባለሙያዎች የሚሰጡትን ቅድመ ጥንቃቄ ተግባራዊ በማድረግ ከቫይረሱ ራሱንና ወገኑን ይጠብቅ ሲሉ መክረዋል። የፕሬዝዳንቱን የወሲብ ቅሌት ያጋለጠችው ሴት ከዚህ ዓለም በሞት ተለየች። ፕሬዝዳንቶችን በየ4 ዓመቱ እየቀያየረች የምትጠቀመው አሜሪካ በታሪኳ ካየቻቸው አወዛጋቢ ቅሌቶች መካከል የቢል ክሊንተኑን የሚደርሱ ጥቂት ናቸው። የሀገሪቱን ቁልፍ ውሳኔዎች በሚሰጡበት ቤተ መንግስታቸው የፈጸሙት የወሲብ ቅሌትም በመላው የሀገራቸው ሕዝብ ዘንድ ያቀለላቸው ብሎም ለክስ ያበቃቸው ሆኖ አልፏል። አሁን ታዲያ ከቢቢሲ በኩል እንደሰማነው ይህን ገመናቸውን አውጥታ አደባባይ ያሰጣችውና የቀድሞ ፕሬዝዳንት ቢል ክሊንተንን በስልጣን ላይ ያሉ ከተከሰሱ ጥቂት የሀገሪቱ መሪዎች መካከል እንዲገቡ ያደረገቻቸው ግለሰብ አርፋለች። በ90ዎቹ መጨረሻ ፕሬዝዳንት ክሊንተን ከትዳራቸው ውጪ ከዋይት ሃውስ አንዲት ሰራተኛ ጋር የድብቅ ፍቅር መጀመራቸውንና አንሶላ መጋፈፋቸውን ከጓደኛዋ ሞኒካ ሰምታ ክሊንተን እንዲከሰሱ መረጃ ያቀበለችው ሴት በ70 ዓመቷ ነው ከዚህ ዓለም በሞት የተለየችው። ሴትየዋን ለሞት ያበቃት ኮሮና ቫይረስ ሳይሆን የጣፊያ ካንሰር ነው ተብሏል። ሊንዳ ትሪፕ ከሞኒካ ሊዊንስኪ ጋር የዕድሜ አቻ ባትሆንም የቅርብ ወዳጇ ነበረች። ያን ጊዜ እሷ በፔንታገን የመንግስት ሰራተኛ የነበረች ሲሆን ሞኒካ ከክሊንተን ጋር ግንኙነት መጀመሯን ከነገረቻት በኋላ አብዛኛውን ንግግሯን በድብቅ በድምፅ ስትቀዳ ቆይታለች። የቀዳቻቸውን ድምጾች ለመርማሪዎች አሳልፋ በመስጠቷ ክሊንተን ፕሬዝዳንትነታቸውን ሊያጡ የደረሱበት አጋጣሚ ተፈጥሮ ነበር። ሚስ ሊንዳ ትሪፕ የቢል ክሊንተን የወንድ ፈሳሽ በሞኒካ ሊዊንስኪ ሰማያዊ ቀሚስ ላይ መታየቱን ሁሉ በመጥቀስ ቢል ክሊንተን ከትዳራቸው ውጪ ስለመማገጣቸው በማያሻማ ሁኔታ መረጃ ይዛ ነበር። ሊንዳ የያኔዋን ጓደኛዋን የሞኒካ ሊዊንስኪን ሚስጥር አሳልፋ በመስጠቷ አንዳንዶች ቢያወግዟትም እሷ ግን በአርበኝነት ለሀገር ያደረግኩት ነገር ነው ስትል ቆይታለች። ክሊንተን ክሳቸውን ሴኔት ካቋረጠው በኋላ ሊንዳ ከፔንታገን ተባረረች። ከዚያም በቨርጂኒያ ከባሏ ጋር አንዲት ሱቅ ከፍታ ትኖር ነበር። ሊንዳ ከመሞቷ በፊት ሞኒካ ሊዊንስኪ በትዊተር ሰሌዳዋ ምንም እንኳን ያለፈው ታሪካችን መልካም ባይሆንም ለወይዘሮ ሊንዳ ጤንነት እመኛለሁ ብላ ነበር። በ1998 በሴኔት ፊት ቀርባ ምስክርነት የሰጠችው ሞኒካ ሊዊንስኪ የምስክርነት ቃሏን ስታሳርግ ስለሆነው ነገር አዝናለሁ፣ ጓደኛ የነበረችው ሊንዳ ግን እጅግ አስጠሊታ ሴት ናት ብላ ነበር። የአሜሪካ እርዳታ ላይ ፊቷን ያዞረችው ኢራን ብድር ጠየቀች። አሜሪካ በጣለችባት እግር ተወርች ማዕቀብ ስቃይ ውስጥ የገባችው ኢራን ኮሮና ቫይረስ በእንቅርት ላይ ጆሮ ደግፍ ሆኖባታል ሲል ቢቢሲ የኢራንን ብድር መጠየቅ ያስነበበበትን ዘገባ ይጀምራል። የዓለም አቀፉ ገንዘብ ፈንድ አይኤምኤፍ ስለምን ብድር ይከለክለኛል ስትል ቅሬታዋንም ቁጣዋንም ገልጻለች። ኢራን በእጅጉ ያስፈለጋትና ለድርጅቱ ያቀረበችው የብድር መጠን 5 ቢሊዮን ዶላር ብቻ ነው። ፕሬዝዳንት ሮሃኒ ድርጅቱ ማዳላት በፍጹም አይገባውም፣ የብድር ጥያቄያችንን ሳያቅማማ ይመልስ ብለዋል። ከገንዘብ ድርጅቱ ጀርባ ያለችው አሜሪካ ግን ኢራን በቂ ብር አላት፣ ብድሩ ሊለቀቅላት አይገባም፣ ለሽብር ልታውለው ትችላለች ትላለች። ኢራን ከመካከለኛው ምስራቅ አገራት ሁሉ በቫይረሱ ክፉኛ የተጎዳች ሀገር ሆናለች። ወደ 67,000 ዜጎች በቫይረሱ የተያዙባት ሀገር ስትሆን ከ4000 በላይ ሞተውባታል። የገንዘብ ድርጅቱ አባል ሆነን ብድር ጠይቀን ብድር ካልተሰጠን ይህ ለድርጅቱ በታሪክ የሚመዘገብ ሀፍረት ነው ብለዋል ሮሃኒ። የኢራን የውጭ ጉዳይ ሚኒስትር ጃቫድ ዛሪፍ ከትናንት በስቲያ ማክሰኞ አሜሪካ ነዳጃችንን ለውጭ ገበያ እንድናቀርብ ልትፈቅድልን ይገባል ሲሉ ጥያቄ አቅርበዋል። ትራምፕ በበኩላቸው ኢራን በይፋ እርዳታ ከጠየቀችኝ ሰብአዊ እርዳታ ለመስጠትና አንዳንድ መድኃኒቶችንም ለማቅረብ ችግር የለብኝም ብለዋል። ኢራን የማይወጡት ፈተና ውስጥ ብትሆንም ከአሜሪካ የሚመጣን የሰብአዊ ድጋፍ ለመቀበል በፍጹም ፈቃደኛ አይደለችም። ኡጋንዳ ከቤት ውጭ ስፖርት እንዳይሰራ ከለከለች። ኡጋንዳ ቫይረሱን ለመከላከል ያስችላት ዘንድ ዜጎች ከቤታቸው ውጪ ስፖርታዊ እንቅስቃሴ እንዳያደርጉ ከልክላለች። ፕሬዝዳንት ዮዌሪ ሙሴቬኒ ኡጋንዳውያን ስፖርታዊ እንቅስቃሴ ቤታቸው ውስጥ ሆነው እንዲያደርጉ አሳስበዋል። አክለውም ቤት ውስጥ ስፖርታዊ እንቅስቃሴ እንዴት ማድረግ እንደሚቻል የሚያሳይ ቪዲዮ በማህበራዊ ድረገጻቸው ላይ እንደሚያጋሩ አሳውቀዋል።
አልፎም ቦዳ ቦዳ የሚል ስያሜ ያላቸው ሞተር ሳይክሎች እስከ ቀኑ 8 ሰዓት ብቻ እንጂ ከዚያ ውጪ መንቀሳቀስ እንደማይችሉም ተናግረዋል። ኡጋንዳ ለ2 ሳምንታት እንቅስቃሴ አልባ ሕይወት ውስጥ ናት። ዜጎች ለግብይት ካልሆነ በቀር ከቤታቸው መውጣት አይችሉም። አገሪቱ 3600 ሰዎች መርምራ 53 በቫይረሱ የተያዙ ሰዎች አግኝታለች። ውድ ቤተሰቦች፣ በዚህች መሰናዶ የያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።